የሚሸጡት። እነ ዩሪ ሀሳብ ነው የሚሸጡት። እያንዳንዱ ሀሳቡን ጋግሮ አብኩቶ ጠፍጥፎ ምን ብሎ አምጥቶ ይሸጣል። የእናንተ ስራስ መግዛት፣ ከወደዳችሁት፣ ካልገዛት ignore ገጭተህ መሄድ። ምን አሳደበ? ገንዘብ ላይኖር ይችላል። ያኔ መግዣ እውቀት ላይኖር ይችላል። ደካማ ልትሆን ትችላለህ። ሰነፍ ልትሆን ትችላለህ። እና የማትወደው ምርት ሊሆን ይችላል። ለጤና ጠንቅ ሊሆን ይችላል። እኔ የምናገረው ነገር ለአንተ ለጤና ጠንቅ ሊሆን ይችላል። ምን እዛ ሰፈር አስቀመጠ? ምን እዛ ቤት አስመጣ? ንካው። ሌላ ሀሳብ የሚሸጡ አሉ። መሄድ አባ አብዲ ቤት መሄድ አለቀ። ብዙ ብረታ ብረት አለ እዛ ሞጣ እንደሚለው እዛ መሄድ መቀመጥ። ከዛ የኪሊማንጀሮ ተራራ የሚያክል ዳሌ እያየ እዛ መቀመጥ፣ ብረታ ብረት እዚህ ምን ትሰራለህ? እዚህ ጋር ሀሳብ ነው የሚሸጠው እና ሀሳብ ነጋዴዎች ነን እኛ። እዚህ እኔ ቋሚ ጠላት የለኝም፣ ቋሚ ወዳጅ የለኝም። አለቀ። አብይ አህመድ ዛሬ ንስሐ ቢገባና፣ ልብ ብለህ ስማኝ፣ ዛሬ ንስሐ ቢገባና ወደ ቀና መንገድ ቢመለስ እኔ አብይ አህመድ ምን እንደምለው ታውቃላችሁ? አዎ፣ ለፍርድ ቅረብ። በቃ አንተ ጨዋ ሰው፣ አንተ ጥሩ ሰው ነህ። ስለዚህ ስልጣንን ልቀቅና የፍርድ ወንበር ላይ ቁጭ በል፣ ችሎት ፊት ቁም። ባጠፋኸው ባፈሰስከው ደም ትጠየቃለህ። ባረገፍከው ነፍስ ትጠየቃለህ። ባወደምከው ሀገር ትጠየቃለህ እለዋለሁ እና ቋሚ ደጋፊው ነው የምሆነው ከርቸሌ ዘብጥያ እስኪገባ ድረስ ማለት ነው። ያውም ቀድመው ካልገደሉት የተናደዱ ኦሮሞዎች፣ አሁን በኦነግ ሸኔ ስም የሚገደሉ ኦሮሞዎች ጠባቂዎች ካልገደሉት፣ ካልደፉት፣ አማራዎች ዘራቸው እያለቀ ካልደፉት፣ ካልገደሉት፣ 1 ሚሊየን ትግሬ የጨፈጨፈባቸው ትግሬዎች አሁን ወደ ስራ እየተመለሱ ነው። ከዛ ውስጥ የተናደደ ካልደፋው፣ በአፍጢሙ ካልደፋው በስተቀር እኔ እሱም ቢሆን እጁ ላይ ካቴና ገብቶ ፍርድ ቤት ቀርቦ የፍትህ ስርዓቱ እሱ ላይ ነግሶ ማየት እፈልጋለሁ። እና እኔ በጣም ግሩም ሰው ነኝ፣ ግሩም ሰው ነኝ። እና በጣም በተቻለ መጠን ትክክለኛ ፍርድ ለመፍረድ ነው የምሞክረው። ስለዚህ መልካም ስትሰራ አብሬ ነኝ፣ መጥፎ ስትሰራ ደግሞ መጀመሪያ ወደ ህዝብ ከመውጣቴ በፊት በውስጥ ለውስጥ በእናት ኧረ ተው፣ ኧረ ተይ፣ ኧረ ተው፣ እንተው እንታ ልክ ምርጥ ዜማ ሊወጣው የሚችል ምክክር አደርጋለሁ ማለት ነው። አይ ምን ይመጣል ብሎ ሲመጣ ያው የሚመጣውን ለማየት እኔ ያለኝ ሁለት ነገር ነው። አንደኛ ምላሴ ነው፣ ሁለተኛው ብዕሬ ነው፣ ጣቴ። ስለዚህ በሁለቱ እዠልጣለሁ ማለት ነው። አለቀ። እሱም ቢሆን ቁጭ ነው የሚለው እንጂ ሄጄ በፖሊስ አልነካው፣ ሄጄ በኤፍቢአይ አልነካው፣ ሄጄ በአብዮት ጠባቂ አልነካው፣ ምን የለኝም። ያ ሰራዊት እንደዛ አይነት ነገር የለኝም። እኔ የሀሳብ ሰራዊት አለኝ፣ የሀሳብ አለንጋ አለኝ ብሎ በጣም ሲበዛና ደግሞ እዛ አፉን እከፍታለሁ የሚል ደግሞ ሰይፍ አለኝ። ብሎክ ባን የሚባል ሰይፍ የ2024 ሞዴል ምን የመሰለ ሰይፍ አለኝ፣ በሁለት ወገን የተሳለ እና እቀስፈውና እንድራሽ አባቱን አጠፋዋለሁ ማለት ነው። ስለዚህ ሀሳብ ነው የሚሸጠው፣ ሀሳብ ነው የምትገዙት እናንተ ማለት ነው። ስለዚህ ሰሞኑን የተነሳው ነገር ድንገት ዝም ብሎ የተነሳ ነገር አለ፣ የቆየ ነው፣ የቦካ ነው። ስለዚህ ያንን ነገር አንስተናል። አንዳንድ ሰዎች ኢትዮ 360 ከመረጃ ቲቪ ስለወጣ ይመስላል። ይሄን ፕላን ስላደረጉት በደንብ ቀርጻችሁ ይቺን ቲክቶክ ላይ ስሩበት። ሀብታሙ በሻ በደንብ ስራበት። እነ ማዕረግም ይሄንን በደንብ አድርጋችሁ ስሩበት። ሌሎችም ደግሞ የፖለቲካ ቅማንት፣ የፖለቲካ አገዎች ወያኔና ኦህዴድ የፈጠራችሁ እናንተም ይቺን ቀረፍ አድርጋችሁ ስሩበት። እውነታውን ልነግራችሁ ስለሆነ ማለት ዛሬ እዚህ ቲክቶክ ላይ በጣም ብዙ ሰው ስላለ እሱ መስማት አለበት። Share share አድርጉት። የታች ያላችሁት፣ ውጭ ያላችሁት ገባ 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 በሉ። ሌላ የሚያያዝም ነገር ስላለ ማለት ነው። ኤልያስ፣ ኤልያስ ክፍሌ፣ ኤልያስ ክፍሌ፣ ኤልያስ ክፍሌ የሚባል ስም አለ። ኤልያስ ክፍሌ ማን እንደሆነ ዛሬ በደንብ አድርጌ እነግራችኋለሁ። ኤልያስ ክፍሌ ማን እንደሆነ በደንብ አድርጌ እነግራችኋለሁ። ከዛ መረጃ ቲቪ፣ መረጃ ቲቪ፣ መረጃ ቲቪ ማን እንደሆነ በደንብ አድርጌ እነግራችኋለሁ። ኢትዮ 360፣ ሀብታሙ አያሌው፣ አበበ በለው ምን አይነት ሰዎች እንደሆኑ፣ ምን እንዳደረጉ አብሬ እነግራችኋለሁ ማለት ነው። የሚቀር ነገር ሀሳብ ነው የሚሸጠው ብያቸዋለሁ። ይሄ የኔ መድረክ ነው። በዚህ በእኔ መድረክ በደንብ አድርገን እንነጋገራለን ማለት ነው። ኢትዮ 360 ከኢሳት የመጣ ነው ታውቁታላችሁ። ከኢሳት ወደዚህ ሲመጣ GoFundMe ተቋቁሞ እነዚህ ልጆች ስራ ከዛ ተገፍተው ነው። መጀመሪያ አርበኞች ነበሩ፣ ግንቦት ሰባቶች ነበሩ፣ ሀሳባቸው እዛ ነበሩ። ግማሾቹ ኢህአዲግ ነበሩ። ከኢህአዲግ ወደዛ መጥተዋል። እዛ ሲመጡ ደግሞ ከዛ አይሆንም ኢሳቶች ሲበለጽጉ እነ መሳይ መኮንን፣ እነ አበበ ገላው፣ ሌሎቹ ሲበለጽጉ እኛ አንበለጽግም ብለው እነ ኤርሚያስ፣ እነ ማነው ስሙ፣ እነ ሀብታሙ፣ ሌሎቹም በአጠቃላይ እነ ጄሪ፣ እነ ብሩኬ ከዛ ሲወጡ እኛ ግጥም አድርገን ጻፍን። በቃ ኢትዮ 360 ብለው ሲመጡ ሁላችሁም GoFundMe አቋቁሟቸው ብለን ዋይ ዋይ አለን። መብዛት አለበት፣ ለህዝብ አማራጭ ሚዲያ ማግኘት አለበት ብለን ማለት ነው። አብረን ሚዲያቸው ላይ ሲጋብዙን እየሄድን ሀሳብ እየሰጠን በጥሩ ሁኔታ ነው ያሳለፍነው። ምንም ምንም ችግር የለበትም። እኔም እነሱም መረጃ ቲቪ ላይ ተጠርተን የመጣ ነው። ምክንያቱም መረጃ ቲቪ platform ነው ያዘጋጀው። Platform ኡ ላይ እኔ ከዩቲዩብ ስባረር፣ ከፌስቡክ ስባረር ሀሳብ አለና የምትሸጠው ሀሳብ የአንተን ሀሳብ የሚገዛ አለና እባክህ ናና በእኛ platform ላይ የአየር ሰዓት ወስደህ ለህዝቡ ተደራሽ እንዲሆን አድርግ አሉ፣ ጋበዙ። እውነት ነው። ደግሞ ዩቲዩብ፣ ፌስቡክ ገበሬው ጋር አይደርስልኝም። ዩቲዩብ፣ ፌስቡክ ኢንተርኔት ሲጠፋ ይጠፋል። ዩቲዩብ፣ ፌስቡክ ለውጩ ዓለም ይጠቅማል። ዩቲዩብ፣ ፌስቡክ እኔ እንዲደርስልኝ ለምፈልገው አይደርስም። ስለዚህ ምንድን ነው፣ ቴሌቪዥን ከባድ ነገር ነው። ቴሌቪዥን አያስቆመውም። ኔትወርክ ቢጠፋ መብራት እስካለ ድረስ እና የሳተላይት ዲሹን መቀበያ እስካለ ድረስ ይገባል ማለት ነው። ስለዚህ እኔ በተዘጋ ቤትም በተዘጋ ደጃፍም እንድገባና ለህዝቡ ተደራሽ እንድሆን እድሉን ሰጡኝ ማለት ነው። እድሉን አመቻቹልኝ። ያናገረችኝ ሂሩት ትባላለች። ሂሩት ትባላለች። የባለቤቴ ስም ያላት ናት። ኤልያስ ክፍሌ ስራ አስኪያጃችን ነው። ሊያነጋግር ይፈልጋል። መጀመሪያ ዩቲዩብ ላይ ያሉትን ስራዎችን እንልቀቀው ወይ በሳተላይት አሉኝ። ልቀቁት አልኳቸው። ልክ ሲለቁት ደግሞ ለካስ እዛ እንትን ይመጣባቸዋል፣ notification ይመጣባቸዋል። ይሄ claim ይደረጋል እና እባክህን ፍታን ይላሉ። ምንድን ነው? እንደዚህ ጭነነው ነበር ዩቲዩብ ላይ፣ እፈታቸዋለሁ። አላወኩም ኤልያስ ክፍሌ መሆኑ። ከዛ ከኢትዮጵያ ይደወልልኛል። መረጃ ላይ አየንህ፣ መረጃ ላይ አየንህ፣ መረጃ ላይ አየንህ ይሉኛል። መረጃ ምንድን ነው? መረጃ ቴሌቪዥን ነው እና እዛ ላይ ወጥተሃል። ምኑን ነው? ከዩቲዩቤ ላይ ነው የሚወስዱት። በኋላ መታ አናገረች። ችግር የለም መርጣችሁ አሳዩት አልኳት። መርጣችሁ ይሆናል የምትሉትን መርጣችሁ አሳዩ አልኳት። ከዛ ዩቲዩቡም ጠፋ፣ ፌስቡኩም ሲጠፋ ነው እንግዲህ አሁን ስራ አስኪያጄ ሊያነጋግር ይፈልጋል። ማን ነው? ኤልያስ ክፍሌ። ኤልያስ ክፍሌን በጀግንነቱ አውቃለሁ። ነውጠኛ የነበረ፣ የውጭውን ፖለቲካ ድባቅ የመታ፣ ግንቦት ሰባትን በአናቱ በአፍጢሙ የተከለ፣ መለስ ዜናዊን ከነ ግሩፑ፣ አላሙዲን ከነ ግሩፑ ብራቸውን ያላቸውን ነገር ግጥም አድርጎ የሰራ፣ በወያኔ ጊዜ ቤላሩስ እጅ የሰጡትን የኢትዮጵያ አየር ኃይል አብራሪዎችን ተጻጽፎ ከዓለም አቀፍ የፓይለቶች የአየር ኃይል ማህበር ጋር አገናኝቶ አጻጽፎ የሕግ ከለላና ጥበቃ እንዲያገኙ ያደረገ፣ ጅቡቲ ያረፉትን ግን ጅቡቲ ማለት ድሬዳዋ ስለሆነች የጅቡቲ መንግስት ለወያኔ አሳልፎ ሰጥቶ ተረሽነዋል። እዛ ያሉት ግን እንዳይመለሱ ያደረገ፣ ፕሮፌሰር አስራት ወልደየስን ሀብታሙ አያሌው ሳይወለድ፣ እኔ ዘመድኩን እንኳን በእድሜ ትልቅ ነኝ አስታውሳለሁ። ብቻውን መፈክር ይዞ ወጥቶ ሕክምና እንዲያገኙ ያደረገ፣ እንዲወጡ ወደ ባይድኑም ከሆስፒታል ወጥተው አሜሪካን ሄደው ለጥቂት ቀንም ቢሆን የሕክምና እረፍት እንዲያገኙ፣ ምክንያቱም ጨርሰዋቸው መሞታቸው ከተረጋገጠ በኋላ ነው የለቀቃቸው መለስ ዜናዊ። መለስ ዜናዊ እሳቸውን አድቅቆ ቋንጣ አድርጎ ነው የለቀቀው። መለስ ዜናዊ እንደዛው ቋንጣ ሆኖ ሞተ፣ እንደዛው ደቆ ሞተ። ይህን ያደረገው ኤልያስ ክፍሌ ነው። ኤልያስ ክፍሌ ሲባል YouTuber ይመስላችኋል፣ ወይም TikToker ይመስላችኋል፣ ወይም Facebooker ይመስላችኋል። እነ ብርሃኑ ነጋን ያስነጠሰ፣ ኤርትራ በረሃ ድረስ ሄዶ ግንቦት ሰባቶች ናና ሰራዊታችንን ይልን፣ አንተ ጋዜጠኛ ነህ ዘግብልን ብለውት እሺ ብሎ ሄዶ አይቶ ምንም ሰራዊት እንደሌለ፣ በእግረኛ ጠባቂ እንደሆኑ፣ መጥቶ የተናገረ፣ የጻፈ፣ አሜሪካ ሴት ድብልቅልቁን ያወጣ ነው ኤልያስ ክፍሌ ማለት። እነ መለስ ዜናዊ ከሰውት እስከ Supreme Court ድረስ፣ እነ መለስ ዜናዊ ገንዘብ የለንም ካሉ ባንኮች በሙሉ ይጻፍ ሲባል በቃ ክሳችንን አንስተናል አሉ። እነ መለስ ዜናዊ፣ እነ ስብሐት ነጋ፣ እነ አባይ ፀሐዬ፣ እነ ስዩም መስፍን የ TPLF በአጠቃላይ ገንዘባቸው ይህን ያህል ቢሊየን ብር ነው ያለው ብሎ የጻፈባቸው የከሰሱት ክሳችንን አንስተናል አሉ። አላሙዲንም አንስቻለዋል። አንድ ሌላ ሰው ጀማል የሚባለው ግን እሱ ነበረ የተሟገተው እስከ ሰበር ሰሚ ችሎት እስከ ከፍተኛው ድረስ ያለ ጠበቃ ራሱ እያነበበ እየጻፈ ተሟግቶ ያደቀቃቸው ነው ኤልያስ ማለት። ኤልያስ ክፍሌን ይሄ ዝም ብሎ መንደሬ፣ ይሄ የቲክቶክ አርበኛ፣ ይሄ ድንገቴ ተነስቶ የሚናገረው ሰው አይደለም። ኤልያስ ክፍሌ ለኢትዮጵያ ፖለቲካና ለኢትዮጵያ የሰራቸውን ስራዎች ቢዘረዘሩ ምን ቢሉ አንድ ትልቅ መጽሐፍ አይበቃው። እንደነዚህ አይነት ሰዎች ብቻቸውን ነው የሚሰሩት። እንደዚህ አይነት ሰዎች የሚያውቃቸው የሚያውቋቸው ሰዎች ብቻ ናቸው። አለቀ። ኤልያስ ክፍሌን ከጥንት ጀምሮ የምታውቁ ሰዎች፣ ጽሁፉን የምታነቡ ሰዎች በደንብ ታውቁታላችሁ። ዛሬ ሀብታሙ አያሌውና ኢየሩስ አፋቸውን የሚከፍቱበት አይደለም ኤልያስ ክፍሌ። ኤልያስ ክፍሌ እነዚህ ልጆች ኢየሩስንም ሆነ ሀብታሙን እኔንም ቢሆን ጠፍጥፎ እንደ አዲስ እንደዚች አድርጎ መስራት የሚችል ልጅ ነው። በዚህ በፖለቲካው መልኩ በምን መልኩ መስራት የሚችል ሰው። ኤልያስ ክፍሌ አሁን ባለበት ኃላፊነት መጻፍ ስለማይችል፣ መጻፍ ስለማይፈልግ እንጂ ድራሽ አባታቸውን ነበር የሚያጠፋቸው። ድራሽ አባታቸው መቆሚያ መቀመጫ ነበር የሚያሳጣቸው። ባልዋለበት መከሰሱ ነው ይሄንን ያናገር። አሁን ምንድን ነው የሚሉት? ኤልያስ ክፍሌና ዘመድኩን በቀለ እንትና ሀብታሙና ምን ይሄ አይደለም። ስለዚህ ልክ እንደዚሁ ተጠራን። ከተጠራን በኋላ መጣን። ምንድን ነው ሲባል platform ኡ አለ። ስለዚህ እዚህ platform ላይ በመረጣችሁ ሰዓት ተጠቀሙ። አማራጭ ድምፅ ስለሌለ አማራጭ ድምፅ ሁኑ ለህዝቡ። ስለዚህ የተቃውሞ ጎራ የነበረው ኢሳት ደጋፊ ሆኗል፣ ኢቢሲ ሆኗል፣ ፋና ሆኗል፣ ከአሚኮ በልጧል። ስለዚህ በኢትዮጵያ ምድር የተቃዋሚዎች ድምፅ አይሰማም። ስለዚህ ይሄንን platform ከፍተናል፣ እዚህ ላይ እናንተ እንደው ፏልሉበት አሉ። ይህ እኮ የሚያስመሰግን ነው። ባለቤቶቹ እስከ 500,000 ዶላር አውጥቷል። እስከ ግማሽ ሚሊዮን ዶላር። ማስታወቂያ የለው፣ ገቢ የለው፣ ምን የለው፣ ለሀገር የተከፈለ ነው። ስለዚህ ኢትዮ 360ዎች ምርታቸውን ይዘው በተሰጣቸው ሰዓት አበበ በለው በተሰጠው ሰዓት እነ ኢትዮጵያ የነበሩትም እነ መስከረም አበራ እነማ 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 ማናቸውም ሰዎች ይቀርጻሉ፣ ዩቲዩብ ላይ ይጭናሉ። ከዩቲዩብ ላይ እየወሰደ በቴሌቪዥን ያስተላልፋል። 40 ሚሊዮን 50 ሚሊዮን ያይላቸዋል ማለት ነው። መረጃ ያደረገው ያንን ነው። በመረጃ ቲቪ ያልነቃ አማራ አለ። በመረጃ ቲቪ ያልባነነ አማራ አለ። በመረጃ ቲቪ ያላለቀሰ አማራ አለ። መረጃ ቲቪ የአማራ ፋኖ ድምፅ ሆኖ፣ ምክንያቱም እኔም እነ ሀብታሙም ሌሎቹም መረጃ ቲቪ ባመቻቸላቸው እድል ነው የተጠቀምነው ማለት ነው። ስለዚህ መረጃ ቲቪ ለእኔ መክፈል አይችልም። መክፈል የሚችለው ዩቲዩብ ቢኖር ነበር። ዩቲዩቡ በእኔ ምክንያት ተዘግቷል። ስምንት ጠበቃ ቀጥሯል ዩቲዩብ በእኔ ላይ። ኤልያስ እስካሁን እየተሟገታቸው ነው። እስካሁን እየተከራከራቸው ነው። ምንድን ነው ዩቲዩብ የሚለው? ዘመድኩን በቀለ የሚባል ከመረጃ ቲቪ ላይ አንሳ፣ እሱን ካነሳ እኛ መረጃ ቲቪ ዩቲዩቡን እንመልስልሃለን። መረጃ ቲቪዎች ደግሞ ምንድን ነው የሚለው? መረጃ ቲቪ ኤልያስ ደግሞ ምንድን ነው የሚለው? የመናገር ነፃነት አለው፣ የመናገር መብት አለው። ስለዚህ በመናገር ነፃነት በመናገር መብት ላይ ምንም አይነት ስህተት እስካልሰራ ድረስ በመተቸቱ ብቻ በመቃወሙ ብቻ እሱን አልባ አልመጣም ማለት። ስለዚህ መረጃ ቲቪ ከዩቲዩብ ላይ የሚያገኘውን 3000 ምናምን ቪዲዮዎች፣ 3000 ምናምን ፕሮግራሞች በሙሉ ዩቲዩብ አወረደበት ማለት ነው በእኔ ምክንያት።
ስል በፍጹም ከፈለገ የቴሌቪዥን ጣቢያው ይዘጋ። እናንተ እነ ሀብታሙ፣ እነ መስከረም አበራ፣ ሌሎቹም እነ ሰለሞን ሹምዬ፣ ሌሎቹም በአጠቃላይ ያላችሁት አማራጭ ድምፅ ናችሁ፣ ቀጥሉበት አሉን ማለት ነው። ስለዚህ እኔ ለኑሮዬ ምን ላድርግ ስል 360ዎች ለኑሯቸው ምን አላቸው? ዩቲዩብ አላቸው፣ subscriber አላቸው። ስለዚህ በወር በጣም ብዙ ሺህ ዶላር ያገኛሉ። ስለዚህ ተረጋግተው ይሰራሉ ማለት ነው። የሳተላይት ክፍያ የለባቸውም። የቢሮ ክፍያ ነው ያለባቸው። የቢሮ ክፍያቸውን ይከፍላሉ። የሰራተኞቹን ደግሞ ራሳቸው የሚሰሩትን ደግሞ ከ super chat፣ ከ super sticker የሚያገኙትን እንዲሁም ደግሞ ለሳተላይት መውጫ እያሉ በየስቴቱ እየሄዱ GoFundMe ምንድን ነው እርዳታ የሚለምኑትን አድርገው ይሄዳል። ለሰራተኛ ደሞዙ ይገባዋል። የሚያገለግል ሰው መብላት አለበት። የሚሰራ ሰው መብላት አለበት። ከዚህም በላይ ማግኘት አለባቸው። ስለዚህ በዛ ተረጋግተው ስለሚኖሩ ፕሮግራማቸውን ያቀርባሉ። ከዚያ በኋላ እኔም ፕሮግራሜን ያቀርባል። እኔስ ምን አደረጉ? መረጃ ቲቪ የማይከፍለኝ ከሆነ፣ ምንም የማይከፍለኝ ከሆነ የእኔ ወጪዎቼን አሰላሁና ይህንን ወጪ ለምን ለህዝብ share አላደርግም ብዬ ነገርኩኝ። በ PayPal እና በ donor box 50 60 ሰዎች 100 100 ወይም 50 50፣ 10 10 ብር ቢያወጡ እኔ 24 ሰዓት ይሄን ስራዬ አደርገዋለሁ፣ ጽፋለሁ፣ መረጃ እቀበላለሁ፣ ምን እላለሁ። ስለዚህ አገልግሎቴ ነፃ ይሆናል ማለት ነው አልኩኝ። ስለዚህ እነ መረጃ እነ ሀብታሙ እነ አበበ በለው፣ የአበበ በለው ሌላም ገቢ ሊኖረው ይችላል፣ አላቅም። ነገር ግን እነ ሀብታሙ ሌላ የላቸውም። ብሩኬ እንደሚሰራ ካለው፣ ጄሪ እንደምሰራ ካለው ኢትዮ 360 ይከፍላቸዋል። ራሳቸውም ደግሞ በላባቸው በወዛቸውም ደግሞ ሰርተው ይበላሉ። እንደዛም ሆኖ ግን ሰው እንዲህ ለሚያገለግለው ህዝብ መክፈል አለበት፣ መስጠት አለበት። ስለዚህ በዚህ ሁኔታ እየኖሩ እየኖሩ እኔ ላይ የዞረው ዩቲዩብ ኢትዮ 360ን አናት አናቱን አናት አናቱን አናት አናቱን አለው። ስለዚህ ኢትዮ 360 የገቢ ምንጩ ደረቀ። ምክንያቱም ከ super chat፣ ከ super sticker፣ ከ view ይገኝ የነበረው ጠፋ። 370፣ 80፣ 90 እያሉ በቀን በቀን ይከፍታሉ፣ በቀን በቀን ይዘጉባቸዋል። ስለዚህ ወደ ኢትዮ 360 የሚመጣ ገንዘብ የለም፣ ገንዘብ የለም። ስለዚህ ልጆቹ ምን ሊሆኑ ነው? በነፃ አየር ላይ ሊውሉ ነው። እንጀራቸው ነው። እንጀራቸው ደግሞ ከሙያው ባሻገር ማለት ነው መተዳደር አለባቸው። ልጆች አሏቸው፣ ቤተሰብ ያስተዳድራሉ። ስለዚህ እንትን ማለት አለባቸው። በጣም በሁኔታው ማሰብ አለባቸው። ስለዚህ ሲያስቡ ምን ሀሳብ መጣላቸው? ገንዘብ ለማግኘት ያላቸው አማራጭ ምንድነው? ምን ማድረግ ነው? ሳተላይት ቴሌቪዥን መክፈት ነው። ሳተላይት ቴሌቪዥን ሲከፍቱ ምን ያደርጋሉ? Chapter ኦች ያቋቁማሉ። ሲያትል፣ ቦስተን፣ ካልጋሪ ካናዳ፣ አውስትራሊያ፣ አውሮፓ chapter ኦች ያቋቁማሉ። የምን አይነት chapter? ለዛ ለሚያቋቁሙት የሳተላይት ቴሌቪዥን ገንዘብ የሚያዋጣ ማለት ነው። ያ ገንዘብ ሲዋጣ የሚመጣው ገንዘብ ደሞዝም ይሆናል ማለት ነው። ደሞዝ ብቻ አይደለም፣ ማስታወቂያም ሊሰሩ ይችላሉ ማለት ነው። ድርጅት ሆነ ተቋም ሆነ ማለት ነው። ስለዚህ ለዚህ አገልግሎት ሊጨበጨብ ይገባል። ልብ በሉልኝ፣ ሊጨበጨብ ይገባል። ምክንያቱም የገቢ ምንጭ ደርቋል። በምንም አይነት መልኩ ገንዘብ አያገኙም። ገንዘብ ካላገኙ ደግሞ ገንዘብ የሚያገኙበትን ነገር መፍጠር አለባቸው። የሆነው ያ ነው። ገንዘብ ያለበትን ነገር ለማግኘትና ለመውጣት ሲፈልጉ ግን የነበሩበትን ድርጅት ከህዝብ ያስተዋወቃቸውን ያገለገላቸውን ተቋም ረግጠው አዋርደው ሰድበው መውጣት አልነበረባቸው። ቦስተን ሆኜ ለመረጃ ቲቪ ፕሮግራም interview ሲያደርጉልን ሀብታሙ አያሌው ምን አለ? የመረጃ ቲቪ እንትኖች ምንድን ናቸው እነዚህ ቦርዶች አስተዳደሩ ምናምን አይታወቅምና ወደፊት በደንብ አድርጎ ታውቆ ገንዘቡ የት ገባ የት ወጣ ብለን ጠይቀን እንትን ማድረግ አለብን አለ። ይቺ ምንድናት? ዝግጅት ናት። እሱ በሴራ ፖለቲካ በጣም መጠኩ የሚል ስለሆነ ለህዝቡ ምን አይነት መልእክት ማስተላለፍ ፈለገ? ምን አይነት መልእክት ማስተላለፍ ፈለገ? መጠቆምና መረጃ ቲቪ አዎ ሰው እንዳይመጣም ጭምር ለማድረግ ማለት ነው። እዛ ቦታ ላይ ሰው እንዳይመጣ ጭምር ለማድረግ አደረገ። እነሱ ዝግጅት ላይ ስለሆኑ ማለት ነው። ከዚያ ግንባር የሚባል ነገር ተፈጠረ። ግንባሩ ሲፈጠር ገንዘብ አብሮ መጣ። ገንዘቡን ያመጣው እስክንድር ነው። እስክንድር ሲመጣ ገንዘቡም አብሮ መጣ። ይሄ የግንባር ገንዘብ እንዴት ተገኘ ከተባለ የግንባሩ ገንዘብ የተገኘው እስክንድር ነጋ ሌት ተቀን ጠዋትና ማታ፣ ሌት ተቀን ጠዋትና ማታ በመደወል እስክንድር ኤልያስን ቅበረኝ፣ ገንዘብ ያስፈልገናል፣ የአማራ ፋኖ ገንዘብ ያስፈልገዋል፣ ብዙዎቹ ይሄ ይሄ እጥረት አለባቸው፣ ስለዚህ ይህን ፕሮጀክት ቀርጸህ እባክህን ኤልያስ አለው። ኤልያስ አልገባበትም አለ። በኋላ ሁለት ኤልያስ የሚያከብራቸው ሰዎች እርዳው እባክህን አሉት። እሺ ብሎ 2 ወር ሙሉ ቁጭ ብሎ እነ ሙሉጌታን እነ ህይወትን ገንዘቡን የሚሰበስቡትን ሰዎች እንዳለ የእንትኑን የገንዘብ መሰብሰቢያ የ website ኡን የምኑን ሁሉን ነገር አስተካክሎ የመረጃ ቴሌቪዥንን ክፍት አድርጎ 24 ሰዓት እንዲነገር አድርጎ በ4 ወር ውስጥ እስከ 20 ሚሊየን ዶላር ለመሰብሰብ target አድርጎ ይሄ የሚሰበሰበው ብር ለእያንዳንዱ ፋኖ መድረስ አለበት። ለእያንዳንዱ ፋኖ ለጎጃም፣ ለጎንደር፣ ለሸዋ፣ ለወሎ መድረስ አለበት። ስለዚህ ፎቶአችሁን ላኩ ተባሉ። እነ ጋሽ መሳፍንት ከጎንደር፣ እነ ውባንተ ከጎንደር ነፍሱን ይማረውና፣ እነ ምሬ ወዳጆ፣ እነ ኮሎኔል ፋንታሁን ሞሀባው፣ እነ ጋሽ አሰግድ፣ እነ መከታው፣ እነ ዘመነ ካሴ አርበኛ ዘመነ፣ እነዚህ በሙሉ ፎቶአቸው ተሰብስቦ እስክንድርም ተሰብስቦ ያ ገንዘብ እንዲገኝ ያደረገው ኤልያስ ክፍሌ ይባላል። ዛሬ ወንደሰን የሚባል የእስክንድር ያክስት ነው ያጎት ልጅ ኡጋንዳ ወስደው ያስቀመጡት ጠጃም ሰካራም ያለ ጫት የማይንቀሳቀስ እነ ማነው ስሙ ዶክተር አምሳሉ 100ና 200 ዶላር እየወረወሩለት እንደ ቆራሌው የሚያጮሁት እንደ ላሊበላ የሚባሉት እነዚህ በየቤቱ እየሄዱ የሚሉ አሉ። እንደነሱ የሚያጮሁት ሰው እንደሚናገረው አይደለም፣ እንደሚናገረው አይደለም። ኤልያስ ክፍሌ ነው እነዛን ሚሊየን ዶላሮች ያመጣው። ይውጣና ወንድ የሆነ ይቃወም፣ ውሸት ነው ይበል። ወንድ የሆነ ወጥቶ ውሸት ነው ይበል። ያ ይሄ ሂደት እየሄደ እየሄደ እያለ እነ ሻለቃ አሉ፣ ትላልቅ ሰዎች አሉ፣ በጣም አንቱ የተባሉ ሰዎች አሉ። ልክ ብሩ ተሰብስቦ 800,000 ነው 900,000 እንደደረሰ ጨቅጭቀው ጨቅጭቀው እኔን አስገቡኝ። እባክህን አንተም ተሳተፍበት፣ ሀሳብ አልሰጠ እምቢ አልሳተፍም፣ ይበጠበጣል ይሄ ነገር፣ እኔ እንደናንተ አይደለሁም፣ ግድ የለም የፈለግከውን በል ተባለ እና ሀብታሙ በሻ ባሉበት ምን ባሉበት መጣው። ስመጣ ተናገርኩኝ። መልካም፣ ይሄ ገንዘብ ለታለመለት ዓላማ ይውላል ወይ? ይሄ ገንዘብ ፋሻ ይገዛል ወይ? ይሄ ገንዘብ ለምሬ ይደርሰዋል ወይ? ይሄ ገንዘብ ለፋኖቹ በሙሉ ይደርሳል ወይ? ይሄ ገንዘብ እዛ ላሉት ሰብአዊ ጉዳት ለደረሰበት ህዝብ ይደርሳል ወይ? ከደረሰ ይሰየው ይደርሳል። ካልደረሰስ እዚሁ ሚዲያ ላይ ወጥቼ ልክ ልኩን አገባዋለሁ ብዬ ተናገርኩ። ልክ ልኩን አገባዋለሁ ብዬ ተናገርኩ። ከዚያ በኋላ ይሁን ግድ የለም ተባለ። ሚሊየን ከሚሊየን ከ300 ሚሊየን ከ1,300,000 በላይ ብር ተገኘ ማለት አለቀ። ይሄ የመጀመሪያው እቅድ ነበረ። ከዛ በፊት በሌላ በሌላ የተሰበሰበው አለ፣ እሱ አይነገርም። ይሄ ብር ከተሰበሰበ በኋላ የብሩ ገንዘብ ያዦች ማን ናቸው? እስክንድር ነጋ ነው ያመጣቸው። እስክንድር የሚጠየቅበት ምክንያት ነው የምነግራቸው።
ብሩ የሚታዘዘው የሚወጣው ማን ሲፈቅድ ነው? እስክንድር ነጋ ሲያዝ ነው። እስክንድር ነጋ ሲፈቅድ ነው። ስለዚህ ኤልያስ ክፍሌ ለእስክንድር እዚህ ቦታ ይፈልጋሉ፣ እዚህ ቦታ ይፈልጋሉ፣ ብሩ ይለቀቅ፣ ብሩ ይለቀቅ ሲል አይቻልም ተባለ። በቃ እና እንደውም ከካዝናችን ብሩ መራቅ መጉደል የለበትም ተባለ። ወዲና ወዲያ ሲሉ ዛሬ ላይ አልናገረውም። አሁን ባለፈው 15 ቀን የሰማሁት አንድ ዘመቻ የከፈቱበት ፋኖ የአሜሪካንን ከፍተኛ የመንግስት ባለስልጣን ያገኝና ራሱ እንደነገረኝ ማለት ነው ሲባል ይሄንን የሚበሉት ሌሎች ናቸውና ለእኛ የሚደርሰን ነገር ስለሌለ ባለስልጣን አስቁመው ብዬ አልኩ ነው የሚለኝ። እንግዲህ ያ ሰው ከዛ በኋላ የአሜሪካ ባለስልጣን አየውና አገደው። እሱን አሁን ነው የምሰማው። ብሩ ታግዷል ሲባል እኔ አሜሪካ የሄድኩ ጊዜ ብሩን የሰበሰቡት ሰዎች ቢሮ ቀሲስ ሳሙኤልን አንዲት እህታችንን ይዤ ሄጄ አየው፣ አሳዩ፣ ኮፒም ሰጡኝ። ለወለጋ የሰጡትን 15,000 ዶላር፣ ለሌሎቹ ሌሎች ሰጠን የሚሉትን በሙሉ አሳዩ። የታገደው ግን 1,028,000 ዶላር ታግዷል ብለው restricted ይላል፣ ቀይ የበራበት ነገር አሳዩ አሳዩ። እኔም ይህን ወጥቼ okay ሲወጣ ለሚፈለገው ነገር ስጡ አልኩኝ፣ ስጡ አልኩኝ። በዚህ መሀል ኤልያስ ክፍሌ ሀሳብ ያነሳል። ምንድን ነው ሀሳቡ? ኦዲት ይደረግ፣ ምን ያህል ገባ፣ ምን ያህል ቀረ፣ ምን ያህል ወጣ፣ ምን ያህል ተመጣ፣ ምንድን ነው መደረግ ያለበት እና ኦዲተር አለን፣ ኦዲተሮቹ ስራ ይጀምሩ ሲባል በፍጹም ኦዲተር አይነካውም፣ ኦዲተር አይቀጠርም። እስክንድር ይሄን ነገር እዘዝ እንጂ ሲባል እስክንድርም ስልኩን አጠፋ፣ ጠፋ። ሻለቃ ሲባሉ ሻለቃ ብዬ ብዬ አቃተኛ አቃተኛ። ስለዚህ ኦዲተር እንዳይነካው ተባለ። ማናቸው ነው ሰዎች? የዲሲ ግብረ ኃይል ላይ የነበሩ ልጆች፣ ከዛ ባልደራስ ላይ የነበሩ ልጆች እስክንድርን ተከትለው የመጡ፣ ከዛ በኋላ እስክንድር እነዚህኑ ልጆች ይዞ መጥቶ እነ ህይወት በላቸውን ታውቋታላችሁ። የአሰበ ተፈሪ ልጅ ታውቋታላችሁ። ሁላችሁም የአሰበ ተፈሪ ልጆች ታውቋታላችሁ። እነ ህይወት በላቸው ገንዘቡን ይዘው፣ እነ ሙሌ እነ ሙሉጌታ ገንዘቡን ይዘው፣ እነ ኤርሚያስ የዲሲ ግብረ ኃይል ላይ ያሉት ይዘው፣ እነዚህ ልጆች ነው ይዞ የመጣው እስክንድር። ስለዚህ እስክንድር እነሱን ካላዘዘ ማውጣት፣ እነሱን ካላዘዘ መንካት አይችልም። ስለዚህ እስክንድር ከእነዚህ ልጆች ጋር ተጣብቆ እነዛ በትልልቅ ስም የገቡት ሰዎች፣ እዛ ድርጅት ውስጥ የገቡት ሰዎች ምን አደረጉ? እያንዳንዳቸው resign resign እያሉ ደብዳቤ እየጻፉ ወጡ። እነ ልጅ ተድላ ወጡ፣ እነ ማን ወጡ። ሻለቃው ራሳቸው ቆይተው ያው እንዳያችሁት ወጡ ማለት ነው። ሌሎችም በስም አሁንም አልጠቅስላችሁ፣ አንድ ሁለት ሶስት ብዬ የማልላችሁ ብን ብለው ተነስተው ወጡ። እስክንድር ከማን ጋር ቀረ? ከነ ዶክተር አምሳሉ፣ ከነ ህይወት በላቸው፣ ከነ እነዚህ ከዲሲ ግብረ ኃይል ጋር ቀረ። እዛ ውስጥ በጣም በጣም ንጹህ ልጆች አሉ። በጣም ጥሩ ልጆች አሉ። እስክንድርን በጣም እንደ አምላክ እንደ መለኮታዊ እንትን የሚያዩት ሰዎች አሉ። በጣም የዋሆች፣ በጣም እንትኖች አሉ። በሚገርም ሁኔታ ማለት ነው። ትክክል ነው። የገዛቸው ሰዎች በቃ በህሊናቸውን የገዛ ሰዎች አሉ። ግን ማንን አጣ? ደውሎ እንኳን 10,000 ዶላር ላኩልኝ ሲል የሚልክለትን ሰዎች ሁላ አጣ እስክንድር። በዚህ ምክንያት፣ በዚህ ብር ምክንያት ማለት በዚህ ብር ምክንያት። ስለዚህ ኤልያስ ክፍሌ ምን አለ? ይሄ $1 million mistake ነው፣ ሁለተኛ አይለመድም አለና ለኮሚቴው ግጥም አድርጎ ጽፎ ወጣ። በዚህ ጉዳይ ሰዎች ሲያናግሩት እስከ እዚህ ድረስ February ውን January ውን አላቅም ድረስ እስክንድር ነጋ ደውሎ ካላናገረኝ በአፌ እስክንድር ነጋ የሚባል ስም አልጠራም ብሎ ወጣ። በቃ ይሄ ትልቅ ስህተት ነው፣ የተሳሳት ነው። ልክ እንደምን አይነት ስህተት መሰላችሁ? ስህተቱ ይሄ 1 ሚሊዮን ዶላር ስህተቱ እንዴት አይነት ነው? ትምህርት የተወሰደበት ሰው በ1 ሚሊዮን ብር ስህተት ይማራል እንዴ? እና ልክ እንደ ሰዎች አሉ አሁን ሀገር ቤት ያሉ ማለት ነው። 100,000 ብር ምናምን ብድር ይጠይቅና ምስክር ሲባል ቅዱስ ገብርኤል፣ ቅዱስ ሚካኤል ምናምን ይላል እና ፍርድ ቤት ያ ሲሄድ አይሰራም። ምክንያቱም ምስክሮቹ ኑ ሲባሉ አይመጡማ እና እዚህም ላይ የተደረገው እንደዛ ነው። ህግ በያዘ፣ ስርዓት በያዘ፣ ተጠያቂነት ባለው መልኩ አልተደረገም። ስለዚህ ኤልያስ ክፍሌ ወጣ። ኤልያስ ክፍሌ ሲወጣ እነሱ እንደሆኑት ሆኑ ማለት ነው። ከዛ እኔ ወጥቼ ዝም ብለን ተቀምጠን እያለ መጨረሻውን አያለው ብዬ ስል ሀብታሙ አያሌውና አበበ በለው የአማራ ህዝባዊ ሰራዊት የሚል ግንባሩ ፈርሷል፣ አሁን ደግሞ ህዝባዊ ሰራዊት መጥቷል ብለው መጡ ማለት ነው። ከዛ እኔ ጥያቄ ጠየቅኩኝ። ጤናማ ጥያቄ ነው የጠየቅኩት። ጥያቄውን የሚመልሱልኝም እስክንድር ነጋ፣ ሻለቃ እና ደግሞ ሀብታሙ አያሌውን ከዚህ ከግርግሩ ውስጥ ውጣ፣ ከፋኖ ፋኖችን ከማባላት ውጣ ብዬ ነው የተናገርኩት። ሻለቃ ወዲያውኑ ደወሉልኝ። 53 ደቂቃ አወሩ። 53 ደቂቃ። ይሄ ቦስተን ያለውን እንደማያውቁት፣ ፎቷቸው ስማቸው የሚለጠፈው ከእሳቸው እውቅና ውጭ እንደሆነ ነገሩ። ህዝባዊ ሰራዊቱ ሲቋቋም እሶ ምንድን ነው? ህዝባዊ ሰራዊቱ ሲቋቋም አላውቅም። አበበ በለው እንዳትደርስ ነው ያለኝ። ከእነዚህ ሰዎች ጋር እንደቀረበ የምናውቀው ነገር የለም። ስለዚህ እኔ የለሁበትም፣ አልጠይቅም። ይህም በጽሁፍ ይሰጡኛል። አዎ በጽሁፍ እንካ፣ ግጥም አድርገው ጽሁፍ ሰጡኝ። ይህንን ለምን ለሁሉም እንዲደርስ አያደርጉም? አደርጋለሁ። ግጥም አድርገው ጽፈው ለሁሉም አዳረሱ ማለት ነው። ስለዚህ ህዝባዊ ግንባሩ ሲቋቋም ህዝብ ያውቅ ነበረ። ህዝባዊ ግንባሩ ሲፈርስ ህዝብ አያውቅም። ስለዚህ ህዝባዊ ሰራዊት አሉና መጡና መግቢያ አንድ $100 አደረጉ። $100 ነው $200 አላውቅም። ስንት መቶ ሺህ ብር ለሁለትም ሽክ አደረጉ። ከዛና ሀብታሙ ደግሞ ሽመልስን ይዘው፣ ሽመልስ አሁን ጋዜጠኛ ሆኗል። አርቲስት ሽመልስ የኢትዮ 360 ጋዜጠኛ ሆኗል። ሽመልስ ቦስተን ድረስ ሄደው ቦስተን ላይ ደግሞ ህዝቡን አጠቡት። በሰራዊቱ። ስለዚህ እኔ አደባባይ ወጥቼ ይሄ ነገር ትክክል አይደለም፣ ዙሪያውን የቆመው ሰው በሙሉ ግንቦት ሰባት ነው። ግንቦት ሰባቶች ለምን እስክንድር ስር ተኮለኮሉ? ብር ባለበት ቦታ አይጠፉም። ስለዚህ እነዚህ ሾተ ላይ ናቸው። ገንዘቡ የአማራ ፋኖ እጅ እንዳይገባ፣ የአማራ የተጎዱት እንዳይደርስ እነሱ ማህበራዊ ሚዲያውን ስለሚያውቁት፣ አበላሉን ስለሚያውቁት፣ አሰባሰቡን ስለሚያውቁት በህዝብ ስም ነግደው ገንዘቡን ገድበው ይዘው ገንዘቡ የሚፈለግበት ቦታ ሳይደርስ ትግሉ እንዲኮላሽ ነው። ስለዚህ ይሄ ትክክል አይደለም። ፋኖች ያልወከሉት፣ ፋኖች ያላመኑት፣ አማራ ህዝብ የአማራ ህዝብ ያልወከለው፣ የአማራ ህዝብ ያልተስማማበት አራት አምስት 40ም 400ም ሆኖ ተደራጅቶ ተቧድኖ ዲያስፖራ ላይ የተቀመጠ ገንዘብ ሰብስቦ መብላት የለበትም። ስለዚህ ፋኖቹ የወከሏቸው ሰዎች እነገሌ እነገሌ ይሰብስቡልኝ ይበሉ፣ እነዛ ሰብስበው ይላኩ ስል አበዱ አበዱ፣ ነቀሉ። አይታችኋል። መረጃ ቲቪን እናወርደዋለን። መረጃ ቲቪን የምንሰጠውን $10 የምናዋጣው እናቆማለን። ኤልያስ ክፍሌ እናንተና በጠበጡን፣ ገመድ የምንታነቅበት በረኪና የምንጠጣው መርዝ ነው አሉ። አገር እያዝ ቀወጡት። አሃ አልኩና እኔ ቀጠልኩበት። ያው ታውቆ የለ ነካ ነካ አረግና እንዝርዝርዝርዝር ሲሉ እንዲብስበት እንዲህ አረጋለሁ። የመርህ ጥያቄ ነው ያነሳሁት። የህግ ጥያቄ ነው ያነሳሁት። የተጠያቂነት ጥያቄ ነው ያነሳሁት። ከዚህ በኋላ ደግሞ እከብዳቸዋለሁ። ከዚህ በኋላ ደግሞ እብስባቸዋለሁ። ከዚህ በኋላ ደግሞ ሸምቀቆ ነው አንገታቸውም እግራቸውም ላይ የማጠምደው ማለት ነው። እነዚህን ብሩ ላይ የተሰበሰቡትን አውሮፓ ይሁኑ አሜሪካ ይሁኑ ካናዳ ይሁኑ ትክክል አይደለም፣ ትክክል አይደለም፣ ትክክል አይደለም። እዛ ፋኖ ቅማል በአናቱ ላይ በእጁ ላይ ይሄዳል። እዛ ፋኖ የፋሻ የመድኃኒት መግዣ የለውም። እዚህ አባዬ ቴስላ መኪና ይነዳልኛል። ቴስላ መኪና በአማራ ፋኖ የ1 million dollar paid off ነው ያለኝ ዙሬ። እኔ ምን እንደሆነ አላውቅም። የተከፈለበት ቤት ይገዛል አዳሜ። ይህን እኔ ደፍሬ ካልተናገርኩማ ታዲያ ምኑን መምህር ተባልኩት አባቴ።
የኔ ጥያቄ። እስክንድር የሞቀ ቤቱን ትቶ፣ እስክንድር ምንትስየውን ትቶ እና ዘመነ ካሴ የሚቀዘቅዝ ቤቱን ትቶ ነው እንዴ በረሃ የገባው? ጋሻ አሰግድ በረዶ ቤቱን ትቶ ነው እንዴ በረሃ የገባው? ምሬ ወዳጆ ብርድ ብርድ የሚል ቤቱን ትቶ ነው እንዴ በረሃ የገባው? ኮሎኔል ፋንታው ሙሀባው፣ እነ ዝናቡ፣ እነ መከታው ከእስክንድር ምንድን ነው እስክንድር ከሌሎቹ የሚለየው? እስክንድርም ልታገል ብሎ ነው የገባው፣ እነሱም ልታገል ብሎ ነው የገቡት። በትግሉ እኩል ናቸው። እስክንድር የሚያሳዝንበት፣ አንጀት የሚበላበት፣ እነ ምሬ እነ እንትና ደግሞ ምንም ለደንታ የሚባልበት ምክንያት የለም። ዋጠው፣ ሀብታሙ በሻ እየሰማኝ ነው። ዋጠው ዋጠው፣ ታጋይ ነው፣ ሊታገል ነው የገባው። ይሄ መመርመር አለበት ነው። ሌላው እንመልከት። ሰራዊት በስራቸው ያሉ እነ ጋሽ መሳፍንት፣ ሰራዊት በስራቸው ያሉ እነ አርበኛ ባዬ፣ ሰራዊት በስራቸው ያሉ እነ ምሬ ወዳጆ፣ እነ ኮሎኔል ፋንታው፣ እነ መከታው፣ እነ ጋሽ አሰግድ፣ እነ አርበኛ ዘመነ ካሴ ሰራዊት በስራቸው ኖረው ብር ሲያጡ እግዚአብሔር ያሳያችሁ። እስክንድር ሰራዊት የለውም፣ ግንስ ሚሊዮን ዶላር አለው። Fair አይደለም ይሄ። እስክንድር ጠባቂ ነው ያለው። ከጠባቂው በላይ ሰራዊት የለውም የለውም። ሰራዊት ለሌለው ግለሰብ በሚሊዮን የሚቆጠር ዶላር አሸክመ ሰራዊት ላላቸው ደግሞ በጸሎት ተዋጉ ማለት ትክክል አይደለም። የህግ ጥያቄ ነው ማነሳው፣ የመርህ ጥያቄ ነው ማነሳው። አእምሮ ላላቸው ሰዎች ነው ማነሳው። እነዚህ ግንቦት ሰባቶች እስክንድር ስር የተኮለኮሉት ነፍሰ በላ አውሬዎች ናቸው። በኢሳት ስም የሰው መኪና ያሸጡ፣ በግንቦት ሰባት ስም ቤት ያሸጡ፣ ንብረት ያሸጡ፣ እነሱ ግን መነጽር እንገዛለን ብለው ለወታደሩ መነጽር ገዝተው beach ዳር ነው የሚባለው እዚህ የውቅያኖስ ዳርቻ ሄደው እዛ የሴቶችን ዳሌና ሽንጥ ጡት ሲመለከቱበት እዛ እንኳን እዛ ፍየል ጠባቂ ለሆነው እንኳን በረሃ ለወረደ ለተባለው አልሰጡትም። ዋናዎቹ ደግሞ ከግብፅ እየተቀበሉ፣ ከኢሳያስ አፈወርቂ እየተቀበሉ፣ መሎጊ ቢራቸውን እየጠጡ ከዚያ ከአስመራ ውብ ቆነጃጅት ሴት ጋር እንጧ ጠንበሽ ቋ ሲሉ የቆዩ ሰዎች ብር አሰባሰቡን ያውቁበታል። ጨካኞች ናቸው፣ አውሬዎች ናቸው። አውሬዎች ናቸው። ህዝብ ምናምን መነገጃቸው መነገጃቸው። እነዚህን ቆሻሻ ጥንባንሳ ፖለቲከኞች ከአማራ ትግል መውጣት አለበት። የአማራ ትግል ማለት ነጭ ነው። እንደዚህ እንደምታዩት ነጭ ነጭ ላይ እቺ ስትመጣ ይኸው እቺ የተላጠች ናት፣ እቺ የተላጠች ናት። እነዚህ ማለት ጥንባንሳዎቹ ናቸው። እነዚህ ማለት ግንቦቴዎቹ ናቸው። እነዚህ ማለት በአማራ ስም የሚገቡ ናቸው። ነጩን ጸዓዳውን ይህንን የሚያምር ዓለም የሚያምንበትን ትግል የሚያቆሽሹ ናቸው። ጥንባንሳ ናቸው። የጥንባንሳ ፖለቲከኞች ናቸው። የአማራ ትግል ሀቅ አለው፣ ንጹህ ነው። የአማራ ትግል ቆሻሻ አይደለም። የአማራ ትግል ለጠየቀ ሁሉ ሲያስረዳ ወይኔ እውነት ነው፣ ልክ ነው፣ ይገባቸዋል የሚያስብል ነው። እና ይህንን ውብ ትግል በግንቦት ሰባት የቆሸሸ፣ ያረጀ፣ ያቦካ፣ የገማ፣ የጠነባ፣ የከረፋ ይህንን የተጨመላለቀ ፖለቲካ በእስክንድር ኮልኮሌ ስር ተሰብስበው፣ በዚህ በኮቱ ስር ተሰብስበው ኩልኩልኩል ማለት የለባቸው። እነዚህን ነው እረፉ ያልኩት። እነዚህን ነው እረፉ ያልኩት። እስክንድር ወጥቶ እንዴት መልስ ይሰጣል? እስክንድር ምና ለሀብታሙ በሻ ለሀብታሙ መልስ የሚሰጥ፣ እገሌን ገንዘብ ሰብሳቢ እገሌን ምናምን አድርጌያለሁ ብሎ ካሜራ ተዘጋጅቶለት ወጥቶ መግለጫ የሚሰጥ ሰው ይሄን የመሰለ ትልቅ ነገር አጀንዳ ተነስቶ ዝም ማለቱ ዝምታ ራሱ አብሮ እንደሆነ፣ ተባባሪ እንደሆነ ያሳብቃል ማለት ነው። ያሳብቃል ማለት ነው። ስለዚህ የኔ ዋነኛ ስራ ይሄንን ጥንባንሳ ፖለቲካ ይዘው የመጡትን ሰዎች የገንዘብ ምንጫቸውን ማድረግ፣ ሰርተው እንዲበሉ ማድረግ። ኡበር የሚሰራው ኡበር፣ አስተናጋጁ አስተናጋጅ፣ ጽዳቱ ጽዳት፣ ሻንጣ የሚሸከመው ሻንጣ። አሜሪካ የስራ ሀገር ነው። በአማራ ስም መነገድ የለም። No more። ይህም ብዬ ነው የመጣሁት። አንተ ምን አገባህና ምናምና ምና እንዴ፣ ሞራል የሚባል አለ። አማራ አሉን እኔ፣ ኢትዮጵያዊም አሉን እኔ። ለምን ቤላሩሳዊ አልሆን? ለምን ዩክሬናዊ አልሆን? ለምን የኢስታንቡል ሰው አልሆንም? እኔ ምን አገባኝ? ይሄን ሀሳብ አንስቼ ይሄ ትክክል አይደለም ለማለት ብሔር አይጠይቅም፣ ሀገር አይጠይቅም። ሰው መሆን ነው የሚጠይቀው። ሰው መሆን ትክክል አለ፣ ይሄ fair አይደለም ለማለት ማለት ነው። አለቀ። ይህን ጥያቄ ነው ያነሳሁት። ይህን ጥያቄ ነው ያነሳሁት። በአማራ ሕዝብ ተበልቷል። በአማራ ስም ተነግዷል። Fake Ethiopianist ኦች ይዘው የታገሉት አማሮቹን ነው። አማራ ማለት ለ fake Ethiopianist ኦች የጥገት ላም ማለት ነው። የፈረንጅ ላም ማለት ነው። አዎ፣ 10 ሊትር አይደለም 100 ሊትር የምትታለብ ማለት ነው። አማራ ማለት ጠብ ላይ ልለት አማራ ግንቦት ሰባትን ረድቶ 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 አንዳርጋቸው ጽጌ የሚባል ከሃዲ፣ ነአምን ዘለቀ የሚባል ከሃዲ፣ እነ ታማኝ በየነን የመሰለ ህዝባቸውን የከዱ ሰዎችን ነው ያፈራው። ሰዎችን የፈራው ታማኝ በየነ የት ሰርቶ ያውቃልና? የት GoFundMe አይደል ሲሰራ ነው ሚስቱን ስትሰራ የኖረችው፣ በኮሚሽን አይደል ሲንቀሳቀስ የኖረው ሀብታም የሆነው በአማራ ህዝብ በኢትዮጵያ ህዝብ case ችግር አይደለ እንዴ? Global Alliance ምንትስ Alliance እያለ የኖረው ጣጣው። እውነቱን ነው የምነግርህ። እውነቱን ነው የምነግርህ። እውነቱን ነው የምነግርህ። ሀይ ናና ሞግተኛ፣ ናና ወጥተህ ሞግተኝ። ከዱት። እንደዚህ ያደረጁት፣ እንደዚህ ያገነገኑት ሰዎች አብይ አህመድ ሲመጣ እግሩ ላይ ተደፍተው ከአብይ አህመድ ጋር ገብተው አማራ ሲፈናቀል አማራ ሲሞት አንዲት ቃል ሳይናገሩ ምናልባት ለዘዴ ወይም ደግሞ እንደ ሸንኮራ መጦ ሲለቃቸው ብር ብለው የወጡ ናቸው። ብር ብለው የወጡ ናቸው። በድሮ በሬ ለማረስ የመጡ፣ አሁንም በድሮ በሬ ለማረስ አማራ የዋህ ነው፣ በቃ ኢትዮጵያን ባንዲራ እናሳየዋለን፣ አረንጓዴ ቢጫ በቀይ፣ ከዛ ኢትዮጵያ ኢትዮጵያ እንለዋለን ምናምን እንለዋለን ብለው የመጡ፣ ይሄ ትክክል አይደለም። ምን ያደረግኩት ይሄ ትክክል አይደለም። የአማራ ልጆች ከያላችሁበት ውጡ። የአማራ ልጆች ለስልጣኑንም መጪውንም power ለመረከብ ተዘጋጁ። እነዚህ የጃጁ የጥንባንሳ ፖለቲካ አራማጆች፣ እነዚህ በኢህአፓ ተፈትነው የወደቁ፣ በደርግ ተፈትነው የወደቁ፣ በወያኔ ተፈትነው የወደቁ፣ በኢዲዩ ተፈትነው የወደቁ፣ በኢትዮጵያ ፖለቲካ ውስጥ ጥቁር መዝገብ ያላቸው የራሳቸውን ሞክረው የከሰሩ ፖለቲከኞች ዞር ይበሉ። አዲስ ነበልባል የሆነ፣ አዲስ እሳት የሆነ፣ አዲስ እውነት የሆነ ትውልድ ተፈጥሯል። ነፍጥ ያነገበ፣ እሳት ያነገበ፣ መብረቅ የሆነ ተፈጥሯል። ስለዚህ ቦታ ልቀቁ ነው ያልኩት። እናንተ መጦሪያችሁን የአማራ ፖለቲካ አታድርጉ ነው ያልኩት። ምን አጠፋው? ያን ብር አዋጣችሁ ለእኔ ስጡኝ አላልኩም አላልኩም። ስለዚህ ይሄ ነገር እያደገ መጣና እብደት አስመጣ ማለት እብደት አስመጣ። ከዛስ ተነጋገሩና ልክ እንደ ኢሳትና መረጃ ቲቪን እናድቅ አሉና እነ ሀብታሙ አያሌው ተነጋገሩ። ማን ቤት እንደተነጋገሩ እንዴት እንደተነጋገሩ አውቀዋለሁ አውቀዋለሁ። ባልደራስ ሲቋቋም አውቃለሁ። ግንቦት ሰባት የተቋቋመበትን ሀገር ባልደራስ ሲቋቋም የነበረበትን ቦታ አውቃለሁ። እና አበበ በለውና እና ሀብታሙ አያሌው እንዴት ያደረጉ እንደ ግንቦት ሰባቶች እንዴት ተጠራርተው እንደመጡ እናውቃለን። ሁላችን እናውቃለን። ከዛስ እንደ ኢሳት እናቋቁም፣ የገቢ ምንጫችን የምናገኘው በዛ ነው። የአማራን ሕዝብ ገንዘቡን እንሰበስብበታለን። ምክንያቱም ተፈናቀለ፣ ደቀቀ ምናምን ብለን እንሰበስባለን። Chapter ኦች በየሀገሩ በአውሮፓ፣ በአሜሪካ፣ በካናዳ እናቋቁም። ከዛስ ካቋቋምን በኋላ ገንዘቡን እንሰብስብና እኛ እንደፈለግን እናደርገዋለን አሉ። እኔ የጉሮሮ አጥንቶኜ መጥቼ ስንቅር አይቻልም፣ በአማራ ስም መነገድ አይቻልም፣ ሌባ ሁላ አብዬ ሙዚቃ ወጥቼ ለቀኩ። ያውም ልጁ ግጥም አድርጎ እኔ ሌባ ሁላ ስል እንትን አድርጓል። ድምፄ እንደውም ጥሩ ነበር ያኔ። ሌባ ሁላ ብያለሁ ማለት ነው። እበድ ምንም የምታመጣው ነገር ስለሌለ እኔ ምን አገባኝ? አሳያለሁ።
ከዚያ የመረጃ ቲቪን አሁን እንዴት እንገዝግዘው የሚለው ነገር መጣ ማለት ነው። እኔ ዝሆኑ ዘመዴ። ከዛስ ሀብታሙ አያሌው live እየቀረበ comment እያየው ነው። አድማጭ ተመልካቾቻችን comment እያየው ነው። መረጃ ቲቪ በኢትዮጵያ በሳተላይት እየተላለፈ አይደለም እያሉኝ ነው። እኔ ምን እንደተፈጠረ የማውቀው ነገር የለም ይላል። ይሄ እኮ ማናከሱ ነው፣ በሰው ማባላቱ ነው። ማናከሱ ማባላቱ ነው። ከዛ ህዝቡ ደግሞ okay መረጃ ቲቪ እየገፋቸው ነው። በስር ደግሞ በኮልኮሌያቸው በኩል ኤልያስ ክፍሌ እንዲያርጎ፣ ኤልያስ ክፍሌ እንዲያርጎ፣ ኤልያስ ክፍሌ እንዲያርጎ ይላሉ። ኤልያስ ክፍሌ ለኃጢአት፣ ኤልያስ ምንም በማያውቀው። ከዛ ልዩ ናት፣ አረ እየተላለፈ ነው የምትለው ልዩ። እኔ credit ቷን መውሰድ አልፈልግም። አለቀ። እዛ ህዝቡ አንጀት እንዲበላ ማለት ነው። ኦ በቃ እየተገፉ ነው ምናምን እንዲባል ማለት ነው። እንደውም ባለፈው ደግሞ መብራት ጠፋ። መብራት ሲጠፋ comment ኡን አይታችሁ ከሆነ ኤልያስ ክፍሌ፣ መረጃ ቲቪ፣ የራሳችሁን ሳተላይት ክፈቱ፣ የራሳችሁን ምናምን። ይሄ ያረፈደ አራዳ እኮ ነው። የድሮ አራዳ ነው። የተበላበት እኮ ነው። የተበላበት ነው። ኢየሩስ እየመጣች ግርማ ካሳ እንዲያርጎ፣ ግርማ ምንም በማያውቀው፣ ግርማ ካሳ በማያውቀው፣ ግርማ ካሳ እንደዚህ አድርጎ፣ ምንትስዬ እንደዚህ አድርጎ፣ ምድረ የጽዳት ሰራተኛ ሁሉ ጋዜጠኛ ከሆነ በኋላ አፍ መክፈት ትክክል አይደለም፣ ትክክል አይደለም። የሰው ልክ ማወቅ ያስፈልጋል፣ ማወቅ ያስፈልጋል። ከንግግሬ ውሸት ከተገኘ እግዚአብሔር ይፍረድብኝ፣ ወይም ደግሞ ውሸት ነው ዘመድኩን የተናገረው ካሉ ይምጡ፣ ወይም ደግሞ መድረክ ይዘጋጅና እኛ እንነጋገር። ሚኒሊክ ቴሌቪዥንን ለመክፈት መረጃ ቲቪን ማፍረስ አያስፈልግም። ምን አላቸው? ስማቸው ወጣ ከኢትዮ 360። ከዛስ ከፈተ፣ ከፈቱለት ምን ጊዮን ቴሌቪዥን። በቃ ደውሎ እግዚአብሔር ይስጥልኝ እስከ ዛሬ የነበርኩት ነገር አለ። በርታ፣ እግዚአብሔር ያበርታ፣ በርታ፣ በሚያስፈልግህ አለን አሉት። አሁን ጊዮን ቲቪ ባይሳካለት ምን አላቸው? መጥቶ መረጃ ላይ ማቅረብ ይችላል። እነዚህም ሲወጡ ኤልዬ እነ ጋሽ ከሌ ጋሽ ከሌ